ብዙዎች የማያውቁት የዘማሪ ዮሴፍ ካሳ አባት አስደናቂ ተግባር ምንድን ነው? ዘማሪ ዮሴፍ ካሳ በኢትዮጵያ ውስጥ ትልቅ ደረጃ ከደረሱ አንጋፋና ተወዳጅ ዘማሪያን መካከል አንዱ ሲሆን የዘማሪ ዮሴፍ ካሳ አባት አቶ ካሳ ደግሞ ታላቅ የወንጌል አርበኛ ናቸው። ዘማሪ ዮሴፍ ካሳ ከጥቂት ዓመታት ወዲህ ኑሮውን ካናዳ ያደረገ ሲሆን ወንድሞቹንና እህቶቹንም ወደ ካናዳ መውሰዱ ይታወቃል። ዘማሪ ዮሴፍ ካሳ በቅርቡ በእንጦጦ ፓርክ አምፊቲያትር ታላቅ የመዝሙር ኮንሰርት ማድረጉም አይዘነጋም። ታዲያ የዚህ የድንቅ ዘማሪ የዘማሪ ፓስተር ዮሴፍ ካሳ አባት ያደረጉት አስደናቂ ተግባር ምንድነው የሚለው በርካቶችን እያነጋገረ ይገኛል። ጉዳዩን በዝርዝር ይዘናል፣ በስፋት የምታደምጡት ይሆናል። በኢትዮጵያ የወንጌል አገልግሎት ቀዳሚ ከሆኑት የወንጌል አባቶች መካከል አንዱና ምሳሌ የሆኑት በእግርና በእንስሳት ኋላ ላይም በትራንስፖርት እገዛ እየተጓዙ እያንዳንዱን ከ100 ኪሎ ሜትር በላይ እየተጓዙ ከ1200 በላይ አጥቢያዎችን የተከሉት ሐዋርያ ዳዊት ባዩ ዛሬ ወደሚወዱትና ወዳገለገሉት ጌታ ሄደዋል። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደርሱ ፍጻሜ ትሁን። ዛልቁ 23 10። ለቤተሰባቸው ሁሉ በሚወዱትና ባገለገሉት መንፈስ ቅዱስ መጽናናት ይሁን። ስዕሉ ከቤተ ክርስቲያኒቱ ግድግዳ ላይ ለምን ተነሳ? ስዊድን ውስጥ በማልሞ ከተማ የቅዱስ ጳውሎስ ቤተ ክርስቲያን የምትባል ቤተ ክርስቲያን አለች። ከ Church of Sweden አባል ቤተ ክርስቲያናት ውስጥ አንዷ ነች። ታዲያ እንደ አውሮፓውያኑ አቆጣጠር September 2019 ላይ በቤተ ክርስቲያኒቱ መሰዊያ ወይም altar ግድግዳ ላይ ቤተ ክርስቲያኒቱ መሰዊያ ግድግዳ ላይ አንድ ስዕል እንዲሰቀል ተፈቀደ። ስዕሉ የተሳለው ኦሂልሰን በተባለች ሌዝቢያን ሰዓሊ እንደ አውሮፓውያኑ አቆጣጠር በ2012 ዓ.ም ነበር። ሰዓሊዋ በካንሰር በሽታ ባለፈው October ወር 2024 ከዚህ ዓለም በሞት ተለይታለች። የስዕሉ ርዕስ Paradise ይሰኛል። ታዲያ በዚህ Paradise ስዕል ውስጥ የሚገኙት እንደተለመደው አዳምና ሔዋን እንዲሁም እባቡ አልነበሩም። ከስር በስዕሉ እንደምትመለከቱት የ LGBTQ ገጸ ባህሪያትን የሚወክሉ ሁለት gay ዮችና ሁለት lesbians ናቸው። እንዲሁም የእባቡን ቦታ የተቆጣጠረው ጾታዊ ለውጥ ያደረገ transgender ገጸ ባህሪ ስዕሉ ላይ ይታያል። በአጭር ቃል የዚህ አይነት pro LGBTQ ስዕል ለሁሉም በሚታይበት በቤተ ክርስቲያኒቱ የፊት ለፊት ግድግዳ ላይ መሰቀሉ Church of Sweden እና የ LGBTQ ጥምረት የቱን ያህል የጦዘ እንደሆነ አመላካች ነው። Church of Sweden እንደ ስሟ ቤተ ክርስቲያን ሳትሆን ቤተ LGBTQ መሆኗን ያረጋገጠችበትም ነው ማለት ይቻላል። ሆኖም ስዕሉ በቤተ ክርስቲያኒቱ በተሰቀለ በሳምንቱ ከግድግዳው ላይ ተነስቷል። ምናልባት አንዳንዶቻችን ስዕሉ የተነሳው የመጽሐፍ ቅዱሳዊና ጸያፍ መልእክት የሚያስተላልፍ በመሆኑ ይመስለን ይሆናል። እኔም ስለ ስዕሉ መነሳት መጀመሪያ ላይ ሳነብ እንደዚያ መስሎኝ ነበር። ምክንያቱ ግን ከኛ ግምት ፈጽሞ የተለየ ነው። ስዕሉ እንዲነሳ የተወሰነው ከ transgender ኦች በተነሳ ተቃውሞ ነው። Transgender ኦች እኛ በእባቡ ቦታ ለምን ተወከልን፣ misrepresent ተደርገናል የሚል ተቃውሞ አንስተው ነበርና። ታዲያ የ Church of Sweden አካል የሆነችው የቅዱስ ጳውሎስ ቤተ ክርስቲያን የ transgender ኦችን የመብት ጥያቄን ለመመለስ ካላቸው ቁርጠኝነት የተነሳ ስዕሉ ከግድግዳው እንዲወርድ ወስነዋል። ለመሆኑ ሌዝቢያን ሰዓሊዋ ኤልሳቤጥ ኦሂልሰን በስዕሏ ውስጥ የእባቡን ቦታ ለምን ለ transgender ኦቹ አበረከተች? በዚህ ጥያቄ ዙሪያ ሁለት ግምታዊ ምልከታዎች ይሰጣሉ። የመጀመሪያው ገነት ውስጥ እባቡ በእግዚአብሔር ትእዛዝ ላይ ያነሳውን ጥያቄ በአዎንታዊ መልኩ በመፈረጅ እባቡን የሚያወድሱ አንዳንድ አመለካከቶች አሉ። እንደዚህ አይነት አመለካከት የሚያራምዱ ሰዎች እባቡ ጥያቄውን ማንሳቱ የሰው ልጅ እምቅ አቅሙን ተጠቅሞ ወደ አምላክነት መሻገር እንደሚችል ፍንጭ የሰጠ በመሆኑ እባቡ መወገዝ የለበትም ይላሉ። እነኚህ New Ager ኦች በዚህ አመለካከታቸውም ይታወቃሉ። እንዲያውም እባቡ የገነት ውስጥ አብዮተኛ ነበር በማለትም ክብር ሊሰጡት ይፈልጋሉ። ሰዓሊዋ የእባቡን ቦታ ለ transgender ኦች ያበረከተችው በዚህ የአመለካከት ማዕቀፍ መሰረት ከሆነ አበርክቶቷ በ transgender ኦቹ እይታ በአዎንታዊነት ሊወሰድ ይችል ይሆናል። የእባቡ ቦታ ለ transgender ኦቹ የተሰጠው ከላይ ከተጠቀሰው በተለየ በሌላ ምክንያት ነው ብለው የሚያስቡም አሉ። በ LGBTQ ሰፈር የእርስ በርስ ሽኩቻ እንዳለም ይወራል። በተለይም አንዳንድ lesbians transgender ኦችን እንደሚያገሏቸው፣ transphobic እንደሆኑ በስፋት ይነገራል። ሰዓሊዋ ሌዝቢያን ስለመሆኗም ልብ ይላል። የሰዓሊዋ የኤልሳቤጥ መነሻ ይህ ከሆነ ደግሞ ለ transgender ኦቹ የእባቡን ቦታ ማበርከቷ በአሉታዊ መልኩ ሊወሰድ ይችላል። እንግዲህ ያም ሆነ ይህ የ Church of Sweden አካል የሆነችው የቅዱስ ጳውሎስ ቤተ ክርስቲያን ስዕሉ ከፊት ለፊት የመሰዊያ ግድግዳ እንዲነሳ የወሰነችው ከስነ መለኮታዊና መጽሐፍ ቅዱሳዊ ዳራ ተነስታ ሳይሆን የ transgender ኦችን የመብት ጥያቄን ከማስከበር አኳያ ነው። የ Church of Sweden የጓዳም ይሁን ገሃድ የወጣው ጉድ ቢፈተሽ ከዚህም የከፋ ጸያፍ የመጽሐፍ ቅዱሳዊ ድርጊቶችን መገንዘብ ይቻላል። ለምሳሌ ያህል ምንም እንኳን ቤተ ክርስቲያኒቱ እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት state church መሆኗ ቢያበቃም ዛሬም ድረስ በቤተ ክርስቲያኒቱ የሲኖዶስ መሪዎች ምርጫ በእግዚአብሔር መኖር የማያምኑ ፖለቲከኞች ገብተው ለመፎካከር ሽርጉድ ሲሉ ሊታዩ ይችላሉ። ይህን በተመለከተ እንደ አውሮፓውያን አቆጣጠር በ2021 እትሙ የ Evangelical Focus ጋዜጣ "Political influence in the Church of Sweden is still visible 20 years after it ceased to be state church" ከሚለው ርዕስ ስር ያስቀመጠው ሀሳብ ይህን ይመስላል። "Church of Sweden, the largest Lutheran denomination in Europe, holds elections on Sunday. Many are increasingly frustrated that non-believing politicians wish to be elected to the General Synod of Church whose beliefs they don't share." አንድ በእግዚአብሔር የሚያምን ፖለቲከኛ ሰርጎ ገብቶ አንድን ቤተ ክርስቲያን ለመምራት ፍላጎቱን መግለጥ የሚችልበት አጋጣሚው ከተፈጠረለት የመጨረሻ ውጤት ምን ሊሆን እንደሚችል መገመት አዳጋች አይደለም። ከዚህ ዝብርቅርቅ የ Church of Sweden ቅጥ ያጣ ሊበራሊዝም የተነሳ ቤተ ክርስቲያኒቱ ፈጽሞ ሉተራዊት አይደለችም፣ ይልቁን folk church ነች ብለው የሚደመድሙ አንዳንድ የስነ መለኮት ምሁራን አሉ። በዚህ ረገድ Impressions of the Church of Sweden: Liberal and Catholic with Nuances of Lutheranism, Sven Erik Brod, Faculty of Theology, University of Uppsala, Sweden አንብቡልኝ። እንግዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ የስነ መለኮት ድህረ ምረቃ ትምህርት ቤት ጥምረት የፈጠሩትና ወደፊትም ለመፍጠር ሲሞክሩ የነበረው ከዚህ ቤተ ክርስቲያን ሳትሆን ቤተ LGBTQ ከሆነች ከ Church of Sweden ጋር ነበር። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከምዕመኖቿ፣ ከኢትዮጵያ የወንጌል አማኞችና ከውስጥ አመራሮቿም ጭምር የተነሳባትን ተቃውሞ ተከትሎ ከእንግዲህ ከ Church of Sweden እና ከአሜሪካዋ ወንጌላዊት ሉቴራን ቤተ ክርስቲያን ጋር ምንም አይነት ግንኙነት አይኖረኝም የሚል መግለጫ ማውጣቷ ይታወሳል። ሆኖም በመግለጫው ቃል የተገባውና ለየሲኖዶሱ ውሳኔው በጽሁፍ ይሰራጫል ያለችው እስካሁን ተግባራዊ አልሆነም። ሌላው ያለየለት የ Church of Sweden እና የኢትዮጵያ የስነ መለኮት ድህረ ምረቃ ትምህርት ቤት ዓመታትን ያስቆጠረው አጋርነት ነው። በዚህ ረገድ መግለጫ ከመስጠት ይልቅ በተለይም ከትምህርት ቤቱ ዳይሬክተርም ሆነ ከሌሎች አመራሮች ጥያቄው የፌስቡክ ጫጫታና ሁከታ እንደሆነ ለማስገንዘብ የሚሄዱበት ርቀት ወንጌላውያን አማኞችንና ታዛቢዎችን ከፍተኛ ስጋት ላይ ጥሏቸዋል። አልፎ ተርፎም የትምህርት ቤቱ ቦርድና የባለድርሻ አካላት ወይም መካነ ኢየሱስ፣ ቃለ ሕይወትና በመጋቢ ጻድቁ አብዶ የሚመራው የወንጌላውያን አብያተ ክርስቲያናት ህብረት እስካሁን ዝምታን መምረጣቸው ከስዊድኗ ቤተ LGBTQ ጋር ያለው ግንኙነት የቱን ያህል ስር የሰደደ እንደሆነ ጠቋሚ ነው የሚሉም አሉ። በዚህ ልክ በልዩ ልዩ መንገድ የ Church of Sweden አቋም የቱን ያህል ጸረ መጽሐፍ ቅዱሳዊና ከሀገራችን ህገ መንግስት አኳያ ደግሞ በወንጀል የሚያስጠይቅ መሆኑ እየተነገረ መለያየት ሞት ነው የሚለውን ብሂል የሚመስል አቋም የያዘው ለምን ይሆን? ከቤተ LGBTQ የሚገኝ መዋዕለ ንዋይና scholarship ምነው እዚያው ስዊድን ሀገር ወደ አፈርነት ተቀይሮ በድህነታችን እግዚአብሔርን በእውነትና በመንፈስ እያመለክን ብንኖር። የቀደሙ የእምነት አባቶቻችን የእውነት ወንጌልን በስንት አይነት መከራና ስደት አስረክበውን ምነው በእኛ ዘመን ዛሬ በገንዘብ እርዳታ ሰበብ ከተቀመጥንበት ከፍታ ተንሸራተንና ወርደን ያለ ቦታችን ተገኘን። እግዚአብሔር ይታደገን። ይድረስ ለሰይፉ ሾው። ምሳሌነት የሌለው ምስክርነት የታነጸ ትውልድ አይሰራም። በኢቢኤስ ቴሌቪዥን የሚተላለፈው እጅግ ተወዳጅ show የሆነው የሰይፉ ፋንታሁን show ብዙ ስራን የሰራ ሚዲያ እንደሆነ የታወቀ ነው። ይህ ብዙ ቤተሰብ የሚከታተለው የቤተሰብ show እንደመሆኑ በትውልድ ላይ ያልተገባ ዘርን ማለትም ፍቺን የሚያበረታታና የሚያቀል መጠይቆችን እያቀረበ እያየን ነው። የሰይፉ ፋንታሁን ሕፃን አዋቂው የሚያየው ፕሮግራም ነው። እንደ አማኝነታችን ይህ ነገር እጅግ የተከለከለ ሲሆን እንደ ማህበረሰብም ይህ መንገድ እጅግ ስነ ምግባር የሌለው ተግባር ነው። በምንም ምክንያት መለያየትን በአደባባይ እንደ ትክክል አድርጎ ማስቀመጥ ትክክል አይደለም። በትዳራቸው ትንሽ ክፍተት ያለባቸው ሰዎች መፍትሄ ከመፈለግ ይልቅ እንዲህ ቀለል አድርገው ይህን ተግባር ቢያከናውኑ ተጠያቂው ማን ነው? የሚዲያ ዋና ዓላማ ማህበረሰብን መገንባት አይደለም ወይ? ሰዎች በተለያየ ምክንያት ሲለያዩ መለያየትን በሚያበረታታ መልኩ እንደ ትክክል በአደባባይ ማራገቡ ግቡስ ምን ይሆን? ብዙ ችግሮች አንዱ በፈረሰ ትዳር ውስጥ ያለፈ ትውልድ አይደለም ወይ? ከአርቲስት ንዋይ ደበበና ከአይዳ፣ ከረዳት ፕሮፌሰር ሙሉጌታ ጃዋሬና ከአርቲስት ገነት ንጋቱ፣ ከሳምሶን ታደሰ ቤቢና ከዳግማዊት ፀሐይ መለያየት ትውልድ ምን እንድማር ይሆን ያቀረብካቸው? ሰይፉ በፕሮግራም ብዙ ተጠቅመናል። ይህ አይነት ፕሮግራሚ ደግሞ ብዙ ጥፋት ይዞ ይመጣል። የጋብቻንና ተቻችሎ የመኖርን ሞራል ያራክሳል። ስለዚህ ፕሮግራም ብዙ ትውልድ የሚያየው ስለሆነ አርም በማለት ዘሪሁን ግርማ ባሳለፍነው ሳምንት በሰይፉ ሾው ላይ በቀረበው ፕሮግራም ላይ ይህን ሀሳብ አስቀምጧል። ከልደታ ወደ ጦር ኃይሎች የሚወስደው መንገድ ላይ 4 ሰዓት ተኩል አካባቢ እያሽከረከርኩ ነው። ያው የሚሽከርከር ብዙ ነገር ስላለ ምን ካላችሁ እንዝርት ሳልል ኮንኮላታ ብዬ ወደ ቁም ነገሩ ልግባ። በቀጠና 2 ሙሉ ወንጌል በኩል ካለፍኩ ቤተ ክርስቲያኗ ውስጥ ገብቼ በርከክ ሳልል አላልፍም። አንድን ነገር ከ21 ቀን በላይ ደጋግመ ካደረግከው ልምድ ይሆናል የሚል ነገር ሰምቻለሁ መሰለኝ። እኔም ላለፉት 2 ዓመታት ሳላቋርጥ በሰርክም ሆነ አዘቦት አውቄ የሚሆን እንደ ዛሬው ተደናቅፌ እዛ ይሄድና በርከክ ብዬ ጌታ ሆይ አብይ ባልቻ ነኝ እለዋለሁ። ሌላ መግቢያ መንደርደሪያ የለውም። መግቢያ ብቻ አይደለም መውጫም የለውም። ጌታ ሆይ አብይ ባልቻ ነኝ እላለሁ። ለምን ብትሉኝ ጌታን ስሜን ለማስታወስ ብዬ ሳይሆን ለመጠየቅም ሆነ ለማመስገን፣ ለማልቀስም ሆነ ለመቃወም ኃይል አልነበረኝም። ብቻ ጌታ ሆይ አብይ ባልቻ ነኝ ልል ከአስቸኳይ የገቢዎችና ጉምሩክ ቀጠሮዬ ፎርፌ ወደ ቤተ ክርስቲያኗ ስገባ በመጣው ቁጥር የማላጣቸውን የዮሴፍ አባት ጋሽ ካሳን አገኘዋቸውና ባለፈው ስለ ልጅ አስተዳደግ ምከሩኝ ብያቸው ምንም የሚሉትን አጥተው ብዙ ካሰቡ በኋላ ፍቅር ስጧቸው፣ ምንም አያስፈልግም፣ ፍቅር ስጧቸው ያሉት ውስጤ ስለቀረ ጠጋ ብዬ ጋሽ ካሳ የዮሴፍ ጓደኛ ነኝ፣ የባለፈው ሳምንት ፕሮግራም በእንጦጦ ፓርክ እንዴት ነበር ስላቸው በጣም ድንቅ ነበር አሉኝ። እንደተለመደው ጥበብ ለመቃረም እርሶ ሁልጊዜ ነው እዚህ ማግኘት ስላቸው ፈገግ አሉና ሙሉ ወንጌል ሳይመሰረት ገና የጽዮን ህብረት በነበረ ወቅት ለጌታ ቤቴን አጸዳለሁ ብዬ ቃል ገባው፣ እስከ ዛሬ አለው፣ ገና እስክሞት እዚህ ታገኘኛለህ አሉኝ። የዘመኑ ስምዖን የዘመኑ ሐና አልኩና ጌታ ሆይ አብይ ባልቻ ነኝ ልል ወደ ፕሮግራሜ አቀናው በማለት ነው አንድ ግለሰብ ይህን ሀሳብ ያስተላለፈው።